ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እየተከታተላችሁ የምትገኙት OBN Horn of Africa ነው። OBN Horn of Africa ዛሬም በልዩ ዝግጅቱ አንድ ሀሳብ ላይ ለማውራት እንግዲህ በዚህ በስቱዲዮ እንግዳ ጋብዘናል። እንግዳችን ዶክተር ዮሐንስ ግርማ ናቸው። እሳቸው እንግዲህ በግብርና ሚኒስቴር የእንስሳትና አሳ ሀብት ልማት ዘርፍ አማካሪ ናቸው። ከእሳቸው ጋር ቆይታ የምናደርግበት ዋነኛው ሀሳባችን የሀገራችን የእንስሳት ሀብት ልማት ዘርፉ ምን ይመስላል፣ የእንስሳትና አሳ ሀብት ልማት ዘርፉ በሚለው ላይ ነው እንግዲህ ቆይታ ልናደርግ የወደድነውና እሳቸውን የጋበዝነው። እሳቸውም እንግዲህ ጥሪያችንን አክብረው በስቱዲዮችን ተገኝተዋል። አብራችሁን ቆዩ ከወዲሁ ግብዣችን ሆኗል። ቢኒያም ሲሳይ መሰናዶውን እየመራን ቆይታ አደርጋለሁ። ዶክተር፣ ጥሪያችንን አክብረው በስቱዲዮችን ስለተገኙ ከልብ ነው የማመሰግነው።
አመሰግናለሁ።
ለመነሻ እንዲሆነን የሀገራችን የእንስሳትና የአሳ ሀብት ልማት ዘርፍ ያለበት ደረጃ እንዴት ይገለጻል? እስቲ ከዛ እንነሳ እስቲ።
እንደሚታወቀው ሀገራችን ሰፊ የእንስሳት ሀብት ያላት፣ በአይነትም በዝርያም እንደዚሁ ብዙ ቁጥር የእንስሳት ሀብት አላት። ምቹም ስነ ምህዳር አላት። በአጠቃላይ ለእንስሳት እርባታ ለእንስሳት ልማቱ ምቹ ስነ ምህዳር አላት። በጣም ብዙ ቁጥር ሕዝብም ያላት ሀገር ነች እና በአጠቃላይ ታሪካዊ አመጣጡን ስታይ ያው ካለን የእንስሳት ቁጥርና ቁጥር ብዛትና አይነት አንጻር ከፍተኛ ፍላጎት ቢኖረንም ከፍተኛ በተወሰነ ደረጃ እንስሳት ሀብቱን ለመጠቀም ሙከራ ብናደርግም በአጠቃላይ የምንፈልገውን ደረጃ ማድረስ አልቻልንም ማለት ይቻላል፣ እስካሁን ድረስ ባለው ማለት ነው። ያው እንግዲህ እንስሳት ሀብትህን ስትጠቀም ማለት እንግዲህ የሀገር ውስጥ ፍጆታን ማሟላት መቻል አለብህ ከህዝብ ቁጥር አንጻር። እንደዚሁም ደግሞ ወደ ውጭም ልከህ የገበያውንም ፍላጎት የውጭ ገበያውንም የሀገር ውስጥ ገበያውንም እንደዚህ ፍላጎት ማሟላት መቻል አለብህ። ከዚህ አንጻር ሲታይ ከተለያዩ የእንስሳት ውጤቶች አንጻር ለረጅም ዘመናት ፍላጎታችንንም የሀገር ውስጥ ፍላጎትንም የውጭ ገበያ ፍላጎትንም ያላሟላን እና ቁጭት እንዳለብን የሚያሳዩና ነገር ግን ከቅርብ ጊዜ ወዲህ በጣም ትልቅ ጥረቶችም እየተደረጉ ይህንን ለመጠቀም ከቅርብ ጊዜ ወዲህ እንግዲህ ነቅተን ወደዛው እንቅስቃሴ እየተደረገ ነው። በአጠቃላይ ግን አሁን ባለው ደረጃ እንስሳት ሀብታችን በጣም ሰፊም ቢሆን እንደዚሁም ምቹ አየር እና መሬትም ሰፊ መሬትም ቢኖረንም የመጠቀም ያለብን ያህል አልተጠቀምንም ብለን ነው የምንገምተው። እንግዲህ በሀገራችን እስከ 70 ሚሊዮን በ2013 የወጣው የብሔራዊ ስታቲስቲክስ አገልግሎት መረጃ መሰረት እስከ 70 ሚሊዮን የቀንድ ከብት አላት። ወደ 52 ሺህ የሚጠጋ ፍየል ሚሊዮን የሚጠጋ ፍየል አላት። እንደዚሁም 43 ሚሊዮን በግ፣ ከ8 ሚሊዮን በላይ ግመልና እንደዚሁም 57 ሚሊዮን በላይ የተለያዩ ዶሮዎች እንዳሏት ነው። እንግዲህ ይህም ሆኖ ግን በየአመቱ ያለው ምርቱ የህዝባችንን ፍላጎት እንኳን የማያሟላ ደረጃ ያለበትና ውጪ እና even ጎረቤት ሀገሮቻችንን የሚፈልጉትን የገበያ እድሎችንም በሚፈልገው ደረጃ ያልተጠቀምን ነው ማለት ይቻላል።
እንደው ከዚሁ ጋር ተያይዞ የሀብቱ መጠን ከፍ ያለ መሆኑን ነው እርስዎ የሚያነሱት። በተደጋጋሚ የሚነሳው አንዱ ጉዳይ ካለን ሀብት አንጻር ከዘርፉ የመጠቀም እድላችን አሁንም እርስዎ እንዳነሱት አናሳ ነው የሚል ነገር ነው በተደጋጋሚ የሚነሳው። ለዚህ ምክንያቱ ምንድን ነው ማለት ይቻላል?
ዋናው የኛ የአረባብ ስርዓታችን ክፍተት የሚታይበት ነው እና በአጠቃላይ እኛ የዚህ የ low input low output system የሚባል አይነት ያው የምታየው አነስተኛ አርቢዎች ናቸው በሀገራችን። አርሶና አርብቶ አደሩም ዋናው የተለመደው ለገበያ ማምረት ሳይሆን ለግል ፍጆታን የማምረት ጉዳይ ነው ላይ ነው focus የተደረገው ማለት ነው። ስለዚህ even ከራሱ ከአርሶ አደሩ አልፎ ለገበያ እንኳን ለሀገር ውስጥ ገበያ እንኳን የሚቀርበው በቂ ያልነበረበት ሁኔታ ለዚህ ነው። ስለዚህ ጥሩ quality ን ጥሩ ጥራት እና ጥራት ያለውና በቂ ግብዓት ተጠቅመህ ቴክኖሎጂ ተጠቅመህ የተሻለ ደግሞ ምርት ታገኛለህ ማለት ነው። ስለዚህ በጣም ጥቂት ግብዓት እና በጣም ጥቂት effort ወይ ጥረት ተደርጎበት በጣም ትልቅ ምርት እና ምርታማነትን አትጠብቅም። ስለዚህ የግብዓት የቴክኖሎጂ አጠቃቀማችን፣ የኤክስቴንሽን ስርዓታችን፣ አጠቃላይ የአያያዝና የእንክብካቤ ሁኔታ ራሱ ትልቅ ክፍተት ያለበት ነው እና ገበያ መርም አይደለም። ስለዚህ የኛ የእንስሳት ዝርያዎችን አሁን ሲታያቸው especially የወተት ላሞችን እንደዚሁም ዶሮዎችን ሲታይ አሁን እንግዲህ ካሉን አሁን በሀገር ደረጃ ወደ 70 ሚሊዮን የሚጠጋ የቀንድ ከብት አለ ብለናል። ከዚህ ውስጥ ወደ 15 ሚሊዮን የወተት ላሞች አሉን ተብሎ ነው እንግዲህ የሚገመተው። እነዚህ ላሞች ከ97% በላይ በጣም ያልተሻሻሉ የእንስሳት ዝርያዎች ያሉት ሁኔታ ነው ያለው። ይሄ ማለት እንግዲህ ተሻሽሎ ምርትና በማዳቀል እንስሳቱን አሻሽሎ ምርትና ምርታማነታቸውን ማሻሻል ማለት ነው። ስለዚህ ሀገረሰብ እንስሳቶች ናቸው። የነዚህ ደግሞ እንደዚህ የምንጠቀማቸውም ግብዓት የምንጠቀመውም ቴክኖሎጂ አያያዛችንም እንክብካቤያችንን ያን ያህል አይደለም እና በዛ ደረጃ የዝርያን አሻሽሎ ዓለም አቀፍ ደረጃ ከታወቁት በጣም በምርታቸው የታወቁት እንስሳቶች ጋር ዝርያውን አዳቅሎ ጥሩ ምርት እንድናገኝ የማድረግ እንቅስቃሴው ብዙም ያልሰፋ ነው። ስለዚህ አንድ የሀገረሰብ የኛ ላም እንግዲህ እንደሚታወቀው ብዙ ጊዜም እንደምነገረው 1.5 ሊትር ወተት ነው በቀን የምትሰጠው። ግን ያችን ላም አዳቅለህ ሌላ ግደር አግኝተህ የተሻሻለ ደም ብታደርግበት እስከ 15 ሊትር በቀን ታገኛለህ ማለት ነው። ተገቢውን የኤክስቴንሽን አሰራር ሰርተን መሬት ላይ የማውረድ ክፍተቶች አሉ። 20 ላም ይዘህ 1.5 ልታግብ ማግኘትና ሁለት ላሙን ይዘህ ያንን ማግኘት ከ20 ላም የምታገኘው ማግኘት ትችላለህ ማለት ነው። ስለዚህ በጣም ባህላዊ በሆነ አሰራር ነው። የዶሮ ዝርያንም እንደዚህ ብናይ እንደዚህ ነው። የውጭ ዶሮዎች እንግዲህ የኛ ሀገር ዶሮ በአመት እንግዲህ እስከ 40 ያልበለጠ እንቁላል የምጥልበት ነው ያለው። እስከ አሁን ከውጭ ዝርያ የተሻሻሉ ዶሮዎችን ሲታይ እስከ 300፣ እስከ 280፣ እስከ 295፣ እስከ 300 እንቁላል የሚጥሉበት ሁኔታ ነው ያለው እና ይህ ትልቅ ለውጥ ማምጣት የሚችልና ብዙ ቁጥር ሳትይዝ ትንሽ ጥራት ያለውና ብዙ ግን ምርት መስጠት የሚችል እንስሳም ማድረግ ትችላለህ። ማርም ሲታይ ብዙ የንብ ሀብት አለን። አሁን የንብ ሀብትን ስንይዝ በጣም ወደ 200 የሚጠጉ የንብ ዝርያዎች በሀገራችን አሉ ተብሎ ነው። 40ዎቹ የኛ በሀገራችን ብቻ ውስጥ የሚገኙ ናቸው ይባላል ሊታይ እስኪ። ነገር ግን የትኛው የንብ አነባብ ዘዴያችን ብታይ እሱም ራሱ ኋላ ቀርነት የሚታይበትና አብዛኛው 95 ከ90% በላይ የንብ እርባታ ማነብ ስራችንም ራሱ በዚህ በባህላዊ ቀፎ የምትላቸው ቀፎ ላይ የተመሰረተ ነው። ነገር ግን ዘመናዊ ቀፎን ብንጠቀም፣ ባህላዊ ቀፎን ስንጠቀም እንግዲህ በአመት አንድ ጊዜ ብቻ እስከ 10 ኪሎ ግራም ያልበለጠ የምታገኝበት ነው። ግን ዘመናዊ ቀፎን ብትጠቀም እስከ 40 ኪሎ ግራም በአመት ሁለት ጊዜ እየቆረጥክ በጥሩ ተጠቃሚ መሆን ትችላለህ። ስለዚህ በጣም ብዙ አርሶ አደር አርብቶ አደር አለን። እነዚህ ብዙ አርሶ አደርና አርብቶ አደር ብዙ ወተት ብቻ ማምረት ብቻ፣ ብዙ ዶሮ ማርባት፣ ብዙ ማር ማርባት ብቻ ሳይሆን ብዙ ሰዎች በዚህ ባለን የሰው ሀብት ራሱ ብዙ ሰዎች ቢሳተፉበት፣ እነዚህ ሰዎች የተሻሻሉ ዘዴዎችን ቢጠቀሙ look የሀገር ውስጥ ፍጆታችንን አሟልተን ጎረቤታችንን አልፈንም ደግሞ ሌሎች ሀገሮችንም ራሱ ማድረስ እንችላለን። ይሄ የተለየ ነገርም በጣም ታምርም አይደለም፣ ማድረስም መስራትም የሚቻል ነገር ነው ማለት ይቻላል።
የእናንተም ተቋም ትልቁ ኃላፊነቱ አሁን እርስዎም እንዳነሱት ይህንን ነው። በእርግጥ የእንስሳትና አሳ ሀብት ዘርፉ የተለያዩ ስራዎችን እንደሚሰራ ይታወቃልና የተሻሻሉ ዝርያዎችን ለአርሶ አደሩ ለአርብቶ አደሩ ከማድረስ አንጻር እየተሰራ ያለው ስራ እንዴት ነው? ምክንያቱም አሁን 97% ትልቅ ቁጥር ነው ቁጥሩና ያልተሻሻለ ዝርያ ካለ almost 3% ብቻ ነው የተሻሻለ ዝርያ ብለን ልንጠራው የምንችለው ማለት ነው። ስለዚህ ምንድን ነው እየተሰራ ያለው? እስቲ።
ጥሩ፣ እንግዲህ አሁን እንደ ሀገር ትልቅ ቁጭት ውስጥ ገብተን እንግዲህ በዓለም ደረጃም እንደሚታወቀው እንግዲህ ሰው የስርዓተ ምግብ የሚባል ደረጃ ውስጥ ያለን ነው። ሀገራችን ደረጃም ራሱ ፍኖተ ካርታን አዘጋጅተን በስርዓተ ምግብ ህዝባችን ምንድን ነው የሚመገበው የሚለውን ነገር ላይ focus ማድረግ መቻል አለብን። Even ሰው መጀመሪያ የሚያመርተውን ራሱ ነገር መመገብ አለበት ነው የሚባለው። የሚያመርተውን መመገብ አለበት። ከዛ የተረፈውን ደግሞ ለገበያ ማቅረብና ሌላ ሌላ ፍጆታው ለሀገርም ለግልም ማዋል ይቻላል በሚል ነው እንግዲህ መንግስትም እንቅስቃሴ እያደረገ ያለው። ምንድን ነው የተመገቡ ምግብ መብላት ብቻ ሳይሆን የተመገብኩት ምግብ ምንድን ነው፣ የኔ ልጆች የተመገቡት ምግብ ምንድን ነው፣ አይነቱ ራሱ composition ኑ፣ ንጥረ ነገሩ ወሳኝነት አለው ማለት ነው። ስለዚህ በዚህ ዘመን የእንስሳትና የእንስሳት ውጤቶች በጣም ተፈላጊ ሆኗል። አጠቃላይ globally ም በሀገራችን ውስጥ የሰውም የኑሮ ሁኔታም ሲሻሻል አጠቃላይ ፍላጎቱም ወደ ፕሮቲን ነገር እየመጣ ስለሆነ የእንስሳት specially የዚህን የመቀንጨር ስርዓቶችን፣ የዚህ የ wasting እና stunting የምንላቸውን የስነ ምግብ እጥረት ከመቀነስ አኳያ specially የእንስሳት ውጤቶች በጣም ከፍተኛ እንትን አስተዋጽኦ ስላላቸው በሀገራችን ደረጃ እንግዲህ ምንድነው እየተደረገ ያለው? Specially በዚህ የወተት ምርታችንን ከመጨመር አንጻር specially አሁን ያለውን ቅድምም እንዳልኩት የወተት ምርትን መጨመር አለብን ነው የሚባለው። እንግዲህ አንድ ጤነኛ ሰው በዓለም ጤና ድርጅት ባስቀመጠው 200 ሊትር ወተት በዓመት ማግኘት አለበት ይባላል እና የነፍስ ወከፍ ፍጆታ ማለት ነው። ስለዚህ በእኛ ሀገር እስካሁን ከ66 ሊትር ያልዘለለ ነው። በሀገራችን ደረጃ አሁን በአመት እያመረትን ያለው ከ7.5 ቢሊየን ሊትር ወተት ነው። ስለዚህ ያንን የነፍስ ወከፍ ፍጆታችንን ለማሳካት ይህንን ያለውን በእጥፍ ወደ 22 ሚሊዮን ቢሊየን ሊትር ወተት ማምረት ይጠበቅብናል። ስለዚህ gap ኡ በጣም ትልቅ ነው። ስለዚህ የእንስሳት ዝርያን ማሻሻል ትልቁ ስራ ነው። የመኖ ልማታችንን ማሻሻል፣ የእንስሳት ጤናውን መንከባከብ፣ ብዙ የተሻሻሉ፣ ብዙ ቁጥር እንስሳት ሳይሆን ብዙ የተሻሻሉ እንስሳቶችን መያዝ ትልቅ ጊዜ የማይሰጥበት ስራ ነው እና አሁን ምንድነው እየተደረገ ያለው? Specially የመንግስት ተቋማቶች አሉን። Specially የዚህ የዝርያ ማሻሻል ማዕከላት አሉ። በእነዚህ ዝርያ ማሻሻል ማዕከላት የተለያዩ already በሀገራችን የተሻሻሉ የሚባሉት ጥሩ ከሌላ ጋር ቢዳቀሉ ጥሩ የወተት ምርት መስጠት ይችላሉ ተብሎ የተለዩ የእንስሳት ዝርያዎች እንደ ቦረና፣ እንደ ፎገራ የእንስሳት ዝርያ የተባሉትን በተለያዩ በሀገሪቱ ያሉት የእንስሳት ዝርያ ማሻሻያ ማዕከላት ውስጥ በማስገባት በማዳቀል የተሻሻሉ ጥጆች እንዲወለዱ specially ከአንድ አመት ወዲህ ጥረት እየተደረገ ነው። እነዚህ የተወለዱት ደማቸው የተሻሻሉ ጥጆችን መልሶ ደግሞ ለአርሶ አደሩ እንዲቀርቡና አርሶ አደሩ አያያዛቸውን እንክብካቤያቸውን አሻሽሎ የተሻለ ወተት እንዲያገኝም እየተደረገ ነው። ሌላው ደግሞ ባለሀብቶቹ ይህንን መንግስት አይችልም። ዞሮ ዞሮ የግሉ ሴክተር ዘርፍ ተሳትፎ በጣም ማደግ መቻል አለበት። Specially ቅድምም እንዳልኩት ብዙ ሰዎች፣ ብዙ ቁጥር ያለው ህዝብ አርሶ አደር አለን። ይሄ አርሶ አደር እያንዳንዱ የተወሰነ ላም፣ ሶስት አራት የተሻሻሉ ላሞቹ እንኳን ቢይዝ በአመት እነዚህ 1.5 ከምናገኘው 15 ሊትር በቀን እንኳን ብናገኝ በጣም ብዙ ቁጥር ወተት ይመጣልና የግሉ ዘርፍ ተሳትፎ በጣም ቆንጆ ነው። Specially በዚህ በግብዓትና ቴክኖሎጂ አቅርቦት ላይ ጊደሮችን የማባዛት፣ የተሻሻሉ ጊደሮችን specially የማዳቀል ስራን፣ በሀገር ውስጥ የውጭ ደም ያላቸውን እንስሳቶች ከሀገራችን እንስሳቶች ጋር በማዳቀል ብዙ ጥጆችን እንዲወለድ አድርጎ እነዚህ ጥጆች ደግሞ ወደ አርሶ አደሩ እጅ እንዲገቡ፣ ወደ ተደራጁ ወጣቶች፣ ወደ ሴቶች እንዲገቡ ማድረግ ስራም ያስፈልጋል። Already የአርሶ አደሩ ውስጥ እጅ ላይ ያሉት ራሳቸው በተገቢው እንክብካቤ፣ ቅድም ባሉ በተገቢው እንክብካቤ የጤና፣ የመኖ የአያያዝ ከቤታቸው ጀምሮ በትንሽ የ extension model ብዙም complicated ባልሆነ የወተት ምርትን ማሻሻል ይችላል። Already ተሻሽሎ ያሉት እጃቸው ላይ ያሉት እንስሳቶች ራሳቸው ተመልሶ ወደኛ ዝቅተኛ ምርት ወዳላቸው ከእንክብካቤ እና ከአያያዝ ጉድለት አንጻር ወደዛ ዝቅተኛ ምርት እንዳይመለሱ እነሱንም በደንብ ያኛውን የምርት መጠናቸውን maintain እንዲያደርጉ እዛም ላይ ሰፊ የ extension ስራ መስራት እንቅስቃሴ እየተደረገ ነው።
ደቡብ ክልል ወደ ሀዲያ ወር ከምባታ አካባቢ ላይ የወተት ሰፊ የሆነ የወተት ንቅናቄ የማድረግ ነገሮች ነበሩ። ያው ቦረና ላይ የቦረና ከብቶች ጉዳይ ይነሳል። እንደ ኦሮሚያ ክልል ስናነሳ ጅማ አካባቢን የንብ ላይ የማር ምርት ላይ ከፍተኛ ንቅናቄ የመፍጠር ነገሮች ነበሩ። ወደ ቢሾፍቱ አካባቢ ስንመጣ ከዶሮ ጋር የሚያያዙ ነገሮችን ልናነሳ እንችላለን። እንደዚህ በሀገር አቀፍ ደረጃ አካባቢዎችን ለይቶ ከተስማሚ የሆኑ ምርጥ ዘሮችን ወይ እነዚህ የተሻሻሉ ዝርያዎችን ከማቅረብና ያንን ከመከታተል አንጻርስ እየተካሄደበት ያለው ሂደት?
በጣም ቆንጆ ነገር ነው ያነሳው። ከዚህ በፊትም እየተሞከረውና I think already መሬትም እየያዘ ያለው ይሄ ነው። ምንድነው፣ ሁሉም ቦታ ሁሉም የምርት አይነት በተመሳሳይ ደረጃ የለም እና በአንድ አካባቢ በደንብ አድርገን አድምተን አድምተን ብንሰራ ጥሩ ምርት የምናገኝበት፣ ሌላውን የሀገሪቱን ክፍል መመገብ የሚችል ምርቶች ይኖራሉ። ልክ ነህ። ይኸው ምንድነው፣ ይሄ commercialization cluster በማለት የት ነው ወተት በደንብ የሚመረት፣ በሀገሪቱ ውስጥ የት አካባቢ ነው ወተት ጥሩ ማግኘት የምንችለው፣ የት ምን ዝርያ ላይ የት ቦታ የሚሉ ነገሮች ተለይቶ ተቀምጠዋል። By the way አሁን ቅድምም እንዳልከው ጅማ አካባቢ በጣም ስነ ምህዳሩም የአየር ሁኔታ የንብ ቀሰም እጽዋትም ሁሉም ነገር ምቹ ስለሆነ በማር ይሄ የምዕራቡ የሀገራችን ክፍል ትልቅ ቢሰራበት ትልቅ እድል ነው ያለው። ስለዚህ እንደ መልማት እንደ ጸጋቸው እንደ ሀብታቸው የመልማት አቅማቸውን በማየት ነው ስራዎች by the way እየተሰሩ ያሉትና የቦንጋ በግን አሁን ቅድም ስታነሳ የቦንጋ በግ ማለት እንግዲህ በጣም ትልቅ ስራ የተሰራበትና ለውጥም የታየበትና እነሱን በመረጣ ዝርያውን በመረጣ በማሻሻል በማሳደግ በማራባት ለአርሶ አደሩ እየተሰጡ ትልቅ ደረጃ የደረሱበት ናቸውና የሆሮ ጉድሩ በግም እንደዚሁ አለ። ሌሎች የዶሮ ዝርያዎችም እንደዚሁ ያሉ፣ የቦረና ከብቶችን ብትይዝ እንደዚሁ፣ የፎጎራም እንግዲህ እንደዚሁ በወተት እንትናቸው የታወቁ ዝርያዎች አሉን እና ትልቅ አሁን especially ወደ ደቡብም ስትይዝ ስታይ በወተት የተለዩ ቦታዎች አሉ። በጣም already መሬት የያዙ አርሶ አደሩ በጣም ጥሩ የሄደባቸው አሉ። ሌሎች መሀል ሀገርም ራሱ ሲታይ እንደዚሁ ሰላሌ አካባቢም ሲታይ ሌላም ወደዚህ ወደ ሰሜን ሸዋ አማራ ክልሉንም አካባቢ ብታይ የዚህ የወተት ልማቱ በጣም ሰፊ እና already መሬት የያዘ እና already መሬት የያዙት ላይ እነሱ ላይ በደንብ ማልማቱም ራሱ ትልቅ ለውጥ ያለውና especially እዛ ላይ ምንድን ነው እየተደረገ ያለው የማደራጀትና በ group እንዲደራጁ፣ especially አሁን በዚህ በወተት ልማት አካባቢ especially የማዳቀልን ስራ ነው በጣም በስፋት፣ especially የአባሌ ዘርን በማምረት በየቦታው አባሌ ዘር እንዲመረት የተሻሻሉ በ campaign ብዙ ቁጥር ያላቸው እንስሳቶች በአንድ ጊዜ እንዲዳቀሉ፣ በጣም ብዙ ቁጥር ያላቸው እንስሳቶች በአንድ ጊዜ እንዲዳቀሉ አብዛኛው አስፈላጊው extension የአያያዝ ስልጠና ግብዓት አቅርቦት ተደርጎ በአንድ ጊዜ ተዳቅለው በሚቀጥለው 9 ወር ብዙ ቁጥር ያላቸው ጥጆች እንዲወለዱ የማድረግ ስራዎች ናቸው። እንደዚህ already መሬት የያዙ ቦታዎችም ራሱ እየተደረገ ያለውና የንብንም እንትን ብታይ already መሬት የያዙ እና የለመዱ ጥሩ ደረጃ የደረሱትን አካባቢዎች ብዙ ቁጥር የዘመናዊ ንብ ቀፎና የሽግግር ቀፎዎችን እንዲይዙ ማድረግ፣ አርሶ አደሮችን በጣም ብዙ የተሻሻሉ ላሞች፣ የተሻሻሉ የእንስሳት ዝርያዎች በጣም ታያለ በተለያዩ ቦታዎች። እውነቱን ለመናገር ይሄ አሁን ምንድን ነው ዋናው ነገር point ኡ ጥሩ የተሞከሩ even እስከ 40 ሊትር የሚሰጡ ላሞች አሉ። አሁን አማካዩን ነው እንግዲህ እየወሰድን ያለነው 15 ምናምን 8 10 የምንለው እንጂ በጣም ጥሩ ያሉ ናቸው። እዚህም እዛም የተሰሩ ነገሮች በወተት ልማትም በዝርያ ማሻሻልም በዶሮም ራሱ እንደዚህ አሁን አሉ የሀገር ውስጥ ዶሮዎች ሆኖ በደንብ እንክብካቤ አያያዝ ተደርጎ በመረጣ እስከ 60 እንቁላል እስከ 150 ራሱ የሚሄዱበት ሁኔታ አለ። ግን ምንድነው ዋናው ነገር ማስፋት ነው ያለብን ነገር። አስፍተን ይሄንን ውጤት አስፍተን ብዙ አርብቶ አደር፣ ብዙ ወጣት፣ ብዙ የህብረተሰባችን ክፍል ይሄንን የተሻሻለውን የምርት አይነት የእንስሳት ዝርያ የዶሮም የወተት ላምም እንዲይዝ ማድረግ ነው። ብዙ ትንንሽ specialize ያደረጉ ቦታዎች ብቻ ሳይሆን ሰፋፊ ቦታዎች በአንድ ዞንም በአንድ ወረዳም ትንሽ ሰዎች ሳይሆን ብዙ ሰዎች እነዚህን የተሻሻሉትን እንስሳዎች እንዲይዙ ዘንድ ብዙ ጥጃ ብዙ ወተት ይመጣል ማለት ነው።
ከዚህ ጋር ተያይዞ የ synchronization ጉዳይ በተደጋጋሚ ይነሳል። ያው የሚነሳበት አንድ ምንትን ፍላጎቶች ሲኖሩ እጥረቶች ይከሰታሉ የሚሉ ነገሮች ይነሳሉ። አርሶ አደሩና አርብቶ አደሩ አካባቢ አሁን ፍላጎቶች እየጨመሩ የሚመጡበት ሁኔታ እንዳለ ይታወቃል። እና ከዚህ አንጻር ይሄ ያው ከናይትሮጂን or ከሌሎችም ጋር የተያዙት ነገሮችን ከማቅረብ አንጻር ያለው አንድምታ እንዴት ነው? እሱንም ቢያነሱልኝ።
ይሄ ዋናው የግብዓትና የቴክኖሎጂ አቅርቦት ትልቁ ማነቆ ነው፣ እውነቱን ለመናገር ማለት ነው። ይህንንም የዝርያ ማሻሻል ስራውን፣ የወተት ላሞችን የዝርያ ማሻሻል ስራ በደንብ በሚፈለገው ደረጃ እንዳይሄድ specially ማነቆ የሆነበት የዚህ የአባለዘር አቅርቦቱ፣ የፈሳሽ ናይትሮጅን specially የአባለዘርን በምትፈልገው ደረጃ እና በሚፈልገው ቦታ እንደ ልብ ለማንቀሳቀስ የዚህ የፈሳሽ ናይትሮጅን አቅርቦት በጣም ወሳኝነት አለው። እንግዲህ እነዚህ ማሽኖች አሉ፣ ይህንን የሚያመርቱ ከውጭ የሚገቡ ማሽኖች ናቸው። አብዛኛው አሁን እንደምታየው እንደ ድሮ አይደለም። ፍላጎታችን በጣም ጨምሯል። አርሶ አደሩ በጣም አሁን ቅድም ያልኩ የ traditional እንትኑን እየለቀቀ ነው። የዚህ የ low input low output system፣ ትንሽ ግብዓት ተጠቅሞ ትንሽ ምርት የማግኘት ነገር ሳይሆን እያየ ነው። ጥራት ያለው ምርት ግብዓት ተጠቅሞ ብዙ ምርት እና ጥራት ያለው ምርት ማግኘት እየለመደ ነው አርሶ አደራችን። ስለዚህ ጥያቄውም ፍላጎቱም መነሳሳቱም በጣም ሰፍቷል። ስለዚህ በዛ ልክ እኛም ፍላጎቱን መሙላት ማሟላት መቻል አለብንና አንድ የዚህ የፈሳሽ ናይትሮጂን ማሽኖች የኛ ያሉት በአጠቃላይ እድሜያቸው በጣም ረጅም የሆነ በጣም ያረጁ ናቸው። በጣም በተደጋጋሚ ብልሽት የሚያጋጥማቸው ናቸው። በአገር ደረጃ ወደ 25 የፈሳሽ ናይትሮጂን ማምረቻ plant ኦች አሉ በየቦታው ማለት ነው። ነገር ግን የምንፈልገውን ያህል የፈሳሽ ናይትሮጂን ምርት ማምረት አልቻልንም። ስለዚህ ያንን ክልሎችም እነዚህን ቀስ በቀስ የፌዴራል መንግስትም ቀስ በቀስ እነዚህን ያረጁትን መስጠት የሚገባቸውን የፈሳሽ ናይትሮጂን ሊትር በቀንም በአመትም መስጠት ካለባቸው በጣም የወረዱትን እና almost ከጥቅም ውጭ የሆኑትን በአዳዲሶች የመተካት ነገር በጣም ያስፈልጋል። እነዚህን already function እያደረጉ ያሉትን እየሰሩ ያሉትንም በየጊዜው መጠገንና ምንም አገልግሎታቸው እንዳይቋረጥ ማድረግም ያስፈልጋል። አሁን ትልቁ ተግዳሮት እየሆነው የእነሱ ብልሽት ነው፣ የእነሱ እንትን ነው። እኛ እያደረግን ያለነው ምንድን ነው? በየጊዜው ከስር ከስር እየሄዱ የመጠገን ስራ ነው። የሚጠገኑትን የመጠገን፣ እንደ አቅሙ ግን በየቦታው የመተካት በአዳዲስ መተካት። አሁን ግብርና ሚኒስቴር ራሱ በቅርብ ጊዜ አሁን ሶስት ትልቅ capacity ያላቸውን የፈሳሽ ናይትሮጅን plant ኦችን በግዢ እያቀረበ ነው ለክልሎች። ይሄ ራሱ ትልቅ እንትን ነው፣ contribution ነው ያለው። ክልሎችም በራሳቸውም እንደዚህ እንቅስቃሴ እያደረጉ ነው፣ የራሳቸውን እየገዙ እየተኩት ነው። I think ይሄ የሚቀረፍ ነገር ይመስለኛል። ያረጁትን የፈሳሽ ናይትሮጅን እንትኖችን መተካት ነው። ሌላው ደግሞ የዚህ የአዳቃይ ቴክኒሻኖችን ማሰልጠን ያስፈልጋል። እነሱም በብዛት በጥራት ማሰልጠን ያስፈልጋል። አሰራርንም መዘርጋት ያስፈልጋል። ማዳቀል ስራ ዘዴ በሶስት አይነት ነው እንግዲህ፣ አዎ በኮርማ እና በመደበኛ እንደዚህ በ synchronization ሆርሞንን ተጠቅመ የምታደርግ ነው። እንግዲህ ሆርሞን ተጠቅመ ወደ ድራት አምጥተ እንስሳቶችን የምታዳቅልበት ሁኔታ ነውና ይሄ በጣም በስፋት መስራት አለበት። ሌላው ነገር ደግሞ እንግዲህ የግል ዘርፉም መግባት አለበት በዚህ ውስጥ የግል sector ኡ፣ because በመንግስት ብቻ ሄዶ የሚፈለገውን የዚህን በጣም ሰፊ የሆነ ፍላጎት ማሟላት አይቻልም። ስለዚህ የግል የፈሳሽ ናይትሮጂን አምራች፣ አባለዘር አቅራቢዎች፣ በግል የሚያዳቅሉ እና ቢዝነስ ነው። አሁን ንግድ ነው፣ እንደ ንግድ ነው ማየት ያለብን። Because ንግድ ነው። Because የሆነ ነገር አውጥተህ የሆነ ነገር ታገኛለህ። አርሶ አደሩ market oriented ነው ሲሆን የሆነ market ገበያ መር ስትሆን ያው ገበያ ለገበያ የምታመርተውን ነገር ጥራቱን ብዛቱን ጠብቀህ ነው የምታመርተው። ለዛ የሆነ ነገር ታወጣለህ። ያንን አውጥተህ ደግሞ አንተም ተመጣጣኝ ነገር ታገኛለህ። ስለዚህ ወደዛ እየሄድን ስለሆነ የግድ የግሉ ዘርፍ ወጣቶችም ተደራጅቶ የተማሩትም ተደራጅቶ አሁን ለምሳሌ በእንስሳት ጤና የተመረቁት፣ በእንስሳት ልማት እርባታ የተመረቁት ልጅ ወጣቶች ተደራጅተው ብድር ወስደው በዚህ በማዳቀል ስራ ቢገቡ፣ ራሳቸው እያረቡ ለሌላም አርሶ አደር አገልግሎት ቢሰጡ ተጠቃሚነቱ እነሱም ይጠቀማሉ። ብዙ ህብረተሰብ ቁጥርም በየቦታው እንደዚህ መድረስ ይቻላል ማለት ነው።
እንስሳት ዘርፉን ስንመለከት ከቅርብ ጊዜ ወዲህ በከተማ ግብርና ውስጥም እንስሳትን በተለይ እነዚህ የወተት እንስሳትን ዶሮች አካባቢ ላይ እየተመለከትን ነው። አሁን ደግሞ እንደ ሀገር የሌማት ትሩፋት የሚለውም ጉዳይ መጥቷል። የሌማት ትሩፋት ላይ የሚነሳው አንዱ የእንስሳት ተዋጽኦም መኖር አለበት የሚለው ነገር እየመጣ ነውና በዚህ ላይ ምንድን ነው እየተሰራ ያለው? እሷን ቢያነሱልኝ።
ሀገራዊ የሌማት ትሩፋት በሀገር ደረጃ እንግዲህ በዚህ ዓመት ጥቅምት 24 አካባቢ ክቡር ጠቅላይ ሚኒስትራችን እንደ ሀገር የታወጀ የ4 ዓመት ሀገራዊ ንቅናቄ ነውና እሱ ቅድምም እንዳልኩ ሀገራዊ ካለን ሰፊ ሀብት አንጻር ቁጭት አድሮብን መጠቀም አለብን ከሚል ተነሳሽነት የመጣ ነገር ነውና I think በዚህ ደረጃ ትኩረት ተሰጥቶ በመንግስትም እንስሳት ሀብታችንን መጠቀም ከእንስሳት ሀብታችን ማግኘት አለብን ተብሎ ተነስቶ I think እንደዚህ ጥረትም ተደርጎ አያውቅምና ይሄ ትልቅ ተነሳሽነት ነውና ይሄ ምንድነው ሀገራዊ የወተት ልማት ትሩፋት ማለት ሀገራዊ የወተት፣ የዶሮ፣ የማርና የአሳ ምርት ማሳደግ ነው ዋናው። በዚህ በ4 ዓመት እና በሀገራችን በወተት፣ በዶሮ እንቁላልና ስጋ፣ በማር ምርት እና በአሳ የተትረፈረፈ ምርት መኖር አለበት። እያንዳንዱ ሰው የሚያመርተውን መመገብ አለበት። መመገብ ብቻ ሳይሆን የተመጣጠነ ምግብ በንጥረ ነገር ይዘቱ በአይነቱ። እንግዲህ ልማት ማለት እንግዲህ ያው እንትን አይደለም፣ ማዕድ ሙሉ ማዕድ መሆን አለበት። የምንመገበው ማዕዳችን ራሱ ሙሉ መሆን መቻል አለበት። እያንዳንዱ አርሶ አደር ሙሉ ማዕድ እንዲኖረው ከዛ በኋላ በቤቱ በልቶ ማደር ከቻለ፣ በምግብ ስነ ምግብ ራሱን ከቻለ ደግሞ የተረፈው ወደ ገበያ አምጥቶ መሸጥ እና የራሱን ኑሮ ማሻሻል ይችላል። ስለዚህ አራት ዋና ዋና ዓላማዎች አሉት። አንድ በምግብና በስነ ምግብ ራሳችንን መቻል ነው። ሁለተኛው የአገርን ኢኮኖሚ፣ የሀገራችንን ከእንስሳት ሀብታችን መጠቀም ያለብንን መጠቀም መቻል አለብን። ይሄ ማለት እንግዲህ የገቢን የማሳደግ፣ የውጭ ገቢን ማሳደግ መቻል አለብን። እንደዚሁ የስራ እድል ፈጠራን፣ በጣም ትልቅ የስራ እድል ፈጠራ አጋጣሚ ያለው የእንስሳት ሀብት especially በወተት፣ በዶሮ፣ በማር ወጣቶችን አደራጅተን በጣም ብዙ ቁጥር ወጣት አለን። እነዚህን ብናደራጅ ስለዚህ በትንሽ መሬት ላይ ብዙ እንዲያመርቱ ማድረግ ይቻላል። ስለዚህ በጣም ብዙ ወጣቶች ተደራጅቶ የስራ እድል ሊፈጥርላቸው ይችላል በሚል ነው። ሌላው ደግሞ በጣም ብዙ ቁጥር ብዙ ዶላር እያወጣን በየአመቱ ይህን ሁላ የእንስሳት ሀብት እያለን በዶላር በውጭ ምንዛሬ የእንስሳት ምርት እናስገባለን። ስለዚህ ከውጭ የምናስገባው ምርት በሀገር ውስጥ ምርት መተካት አለብን የሚል ተነሳሽነት ነው ያለውና እንግዲህ ይሄ ተደርጎ ነው አሁን እንደ ሀገር ሁሉም የሌማት ትሩፋት መርሃ ግብር ከታወጀበት specially ሁሉንም ከተሞች ጨምሮ የከተማ አስተዳደሮችንም ሁሉንም ክልሎች ጨምሮ እያንዳንዱ ክልል የራሱን እቅድ ከዶሮ አንጻር ምን ያህል፣ ከወተት አንጻር ምን ያህል ማምረት እንዳለበት፣ ከማር ከአሳ አንጻር ምን ያህል ማምረት እንዳለበት እቅድ ይዞ ወደ ስራ ተገብቷል። ስለዚህ ይህን እንዳልኩ ትልቅ በሀገር ደረጃ እንግዲህ በሀገርም በክልልም ደረጃ በፌዴራል ደረጃ እና በክልልም እየተመራ ያለው በትልቅ የመንግስት ኃላፊዎች ነው። በየደረጃው ያሉት አመራሮች ስራውን ይመሩታል። ዋናው ምንድነው? አርሶ አደሮቻችንን በማደራጀት ነው። በመንደር ቅድም እንዳልኩ የወተት መንደር፣ የዶሮ መንደር፣ የአሳና የማር መንደር እየተባለ ነው። ስለዚህ አንድ አርብቶ አደሮች ሲደራጁ አንድ ላይ በወተት እርባታ ሲደራጁ የምክር አገልግሎቱን አንድ ላይ ያገኙታል። የግብዓት አቅርቦቱን፣ ቴክኖሎጂውን፣ የገበያ ትስስሩን የምርትና ገበያ አምርተ የት እሸጣለሁ የሚለውን ነገር በግል ስትሆን ትቸገር ይሆናል። ግን በ group ስትሆን የት እንደምትሸጥም እንደዚሁ bargaining power ም በጣም ከፍተኛ ሊሆን ስለሚችል ያንን እየተደረገ ነው፣ ሰብሰብ እያደረጉ። ስለዚህ ዋናው ምንድን ነው? የዶሮ የእንስሳት ዝርያችንን የአንድ ዋናው የወተት ምርታችንን የታቀደውን የወተት ምርት ምን በማድረግ ነው የምናመጣው ማድረግ የሚቻል ነገር ነው እና all about focus ነው። ይህንን መምራት ያስፈልጋል። በፌዴራል ደረጃ በጣም መመራት አለበት። በክልልም፣ በዞን፣ በወረዳ፣ በቀበሌ በደንብ በየደረጃው ያለ አመራር በጣም መምራት አለበት። አሁን ያለው ህብረተሰቡን በጣም ተቀብሎታል። ትልቅ ተነሳሽነት አለ። ፍላጎቱን በዛ ልክ ጨምሯል እና እንግዲህ ከኛ ትልቁ የሚጠበቀው ነገር ይህንን ፍላጎት ማሟላትና ይህንን ተነሳሽነት መልስ መስጠትና የምንፈልገውን ያው የልማት ትሩፋት እቅዳችንን ማሳካት ትልቅ ድርሻ አለብን። እንግዲህ በዚህ ደረጃ ነው እየተንቀሳቀስን ያለ ነው።
እንግዲህ ዶክተር ከልብ ነው የማመሰግነው ሰፋ ያለ ማብራሪያ ስለሰጡን።
እኔም ስቱዲዮዎቹ ድረስ ስለጋበዛችሁኝ እጅግ አድርጌ አመሰግናለሁ።
የተወደዳችሁ ተመልካቾቻችን፣ እንግዲህ የዛሬው ልዩ ዝግጅታችን እየተከታተላችሁትን ይመስላል። እንግዲህ በዋናነት ትኩረት እያደረግንበት የእንስሳትና አሳ ሀብት ልማቱ ላይ፣ በተለይ ደግሞ በዋናነት ከእንስሳት ዘርፉ ጋር የተያያዙ ሀሳቦችን ነው በስፋት ያነሳ ነው። ይህ የዛሬው ይህንን ይመስላል። በቀጣይ ደግሞ ሌላ እንግዳን በሌላ ርዕሰ ጉዳይ ይዘን የምንቀርብ ነው የሚሆነው ማለት ነው። ከኛ ጋር ስለነበራችሁ ከልብ እናመሰግናለን። የቀሪ የ OBN Horn of Africa መሰናዶዎች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ጊዜ።